የሀገርን ሉዓላዊነት፣ የትውልድን መጻኢ ዕድል ከዓለም አቀፍ ጫና ስር ለማላቀቅ የምግብ ዋስትናን ማረጋገጥ ቅድሚያ ሊሰጠው የሚገባ ጉዳይ ነው። የምግብ ሉዓላዊነትን ያረጋገጠች ሀገር በቀጥታም ይሁን በተዘዋዋሪ የሚመጣ ጥምዘዛን ለመሻገር እድል ይኖራታል። ታዲያ አህጉር አፍሪካም በተለያየ አሳሪ መነሻዎች ምክንያት የያዘችውን የምግብ ዋስትና ግብ እንዳታረጋግጥ የኋሊት ሲጎትቷት ቆይተዋል።
ምግብን መቆጣጠር ማለት ኃይልን መቆጣጠር ማለት ነው። አንድ በምግብ በኩል ዋስትና የሌለው ህብረተሰብ እና በዚህም የተነሳ ምግብ ለማግኘት ሲባል በውጭ ተጽዕኖ ስር በተለይም በዘላቂነት የመውደቁ ሁኔታ ሉዓላዊነትን ጭምር የሚመለከት ነው።
ከፍተኛ የውጭ ተጽዕኖ አለብን። ፖሊሲዎቻችን በእነሱ ነው የሚቀረጹት፣ በእነሱ ተጽዕኖ ነው። የአፍሪካን ህብረትን ፖሊሲዎች አብዛኞቹ ብታያቸው በእርዳታ መልክ በምናምን የተባለ በእነሱ ነው የሚቀረጸው እና በገንዘብ ኃይላቸው እጃችንን ጠምዝዘው ለእነሱ እንዲመቻች ነው የሚያደርጉት የኛን ፖሊሲዎች።
በአፍሪካ የምግብ ዋስትናን ለማረጋገጥ የሚደረግ ጥረት ይሰምር ዘንድ ለግብርናው ዘርፍ ልዩ ትኩረት መስጠት አድራሽ መንገድ ተደርጎም ይወሰዳል። ለዚህም አፍሪካውያን ያላቸውን ገጸ በረከት ዘርዝሮና መንዝሮ በአግባቡ መጠቀም ላይ ልዩ ትኩረት መስጠት እንደሚገባቸው ይመከራል።
አንደኛውና ትልቁ solution የዓለም እየተስማማበት ያለ agroecology ይባላል። ተፈጥሮን መሰረት ያደረገ ግብርና ማለት ነው። ይሄ በጣም በብዙ ሳይንስ እየተደገፈ ነው። ምንድነው መሰረቱ ራሱ ተለያይነት ነው። ማለት የተለያየ ዘሮችን መጠቀም አለብን። የተለያዩ እጽዋቶችን መጠቀም አለብን። የተለያዩ አስተሳሰቦችን መጠቀም አለብን። ሳይንሳዊውንም የህብረተሰቡን እውቀት መጠቀም አለብን። አፈራችን ጋር መስራት አለብን። ውሃችን መጠቀም አለብን የሚል አካሄድ ነው። ያ solution ነው።
በትብብር ከሌሎች ሀገሮችም ጋር እንደ አፍሪካ በተለይ tradition ኣችንም የተቀራረበ ነው፣ የተራራቀ ስላልሆነ በተለይ ከተፈጥሮ ጋር ከባህል ጋር ያለው ምግብ ያለው ግንኙነት ተቀራራቢ በመሆኑ አፍሪካን በትብብር በዚህ የምግብ ዋስትና በማረጋገጥ ረገድ በትብብር መስራት ይጠበቅባቸዋል። ምግብ ፖለቲካዊ ነው። ምግብ ኢኮኖሚያዊ ነው። ምግብ ስነ ምህዳራዊ ነው። ምግብ በዘላቂነት የመኖር ዋስትና ነው እና ስለዚህ ብዙ ተያያዥ ነገሮች አሉት እና እንደ አፍሪካ በዚህ ጉዳይ ላይ በህብረት በአንድነት መስራት ያስፈልጋል።
ኢትዮጵያም የምግብ ዋስትናን በማረጋገጥ በሁለት እግሯ የቆመች ሀገርን ለመፍጠር በርካታ ስራዎችን እየሰራች ትገኛለች። በይበልጥም በአየር ንብረት ለውጥ የማይበገር ግብርና እንደ አብነት ተጠቃሽ ነው። ከዚህ ባለፈ ከምርምር ተቋማት ጋር በጋራ በመሆን የምግብ ዋስትናን በዘላቂነት ለማረጋገጥ እየተሰራ ይገኛል።
የአየር ንብረት ለውጥ ችግር ሲፈጠር ተጽዕኖ ከ food security ጋር የሚያያዝ አለ። የተለያዩ ተቋማት አሉ፣ የምርምር ተቋማት ዩኒቨርሲቲ አሉ። በጋራ እየሰራ ነው። በተለይ የተለያዩ የ knowledge product ኦች አሉ ወይም ደግሞ ምርምሮች አሉ። እነዚህ ምርምሮች really እንዴት ነው በሀገር level የሚጠቅመን? ምን አይነት gap አለባቸው? የሌሎች ሀገር ተሞክሮ ምንድን ነው? እነዚህ የተቀመጡ ከምግብ ጋር የተያያዙ ስርዓቶች እንዴት ነው በሀገር level align ሆነዋል ወይ? ምን አይነት gap አሉ? ምን አይነት ተሞክሮ አሉ? ያ መነሻ ተደርጎ በየሂደቱ እኛም እንደ አንድ አስተባባሪ ministry በየዘርፎቹ ያሉት ተቋማዊ integration በመፍጠር I think ያንን ነገር በጋራ የመስራት ሂደትም ስላለው ማለት ነው።
እንደ አፍሪካም የምግብ ሉዓላዊነትን ለማረጋገጥ የአየር ንብረት ለውጥ ዳፋን ለመቋቋም የሚያስችል መሰረትን ከመጣል ረገድ ኢትዮጵያ እየተገበረችው የምትገኘው የአረንጓዴ አሻራ መርሃ ግብር አህጉራዊ ፋይዳው የጎላ መሆኑም ይነሳል።